ሰላም አቡዬ። ደህና ነኝ። እንዴት ነሽ አንቺ? ደህና ነኝ አልሐምዱሊላህ። ችግሬን ከመናገሬ በፊት በጣም ነው የምወድሽ። እድሜና ጤና አላህ ይስጥሽ፣ ልጆችሽን አላህ ያሳድግልሽ፣ ክፉ አይንካሽ።
አሚን። አመሰግናለሁ።
ብዙ ነገር guest ላይ ባልገባም ብዙ ነገር ከአንቺ ማየት ከጀመርኩ ጀምሮ፣ መከታተል ከጀመርኩ ጀምሮ ራሴ ላይ በጣም እንትን ለውጥ የሆነ አለ አይደል? ከምግቡ እንኳን ሰው ቤት ስትሆኚ ራሳችን ጥለን ይሄ የኔ ነገር አይደለ፣ የኔ አይደለም ምናምን ብለን ሰዎቹ ላይ ነው ትኩረት የምናደርገው። አንቺን መዳመጥ ከጀመርኩ ጀምሮ በጣም ተቀይሬያለሁ። ግን ያልተቀየርኩት ደግሞ ነገርም በቃ እንትን አለኝ፣ በጣም አዳምጣለሁ live ስትገቢ። ግን እኔ በፍቅረኛ ምናምን አይደለም፣ በቤተሰብ ነው፣ የቤተሰብ ነገር ነው። አባቴ ነው ማለት ነው። በቃ ከልጅነት ከነፍስ ካወቅኩ ጀምሮ ነገር ነው። አባቴን ምን ብዬ ራሱ እንደማወራ አላውቅም። አባቴ እናቴን ከማግባቱ በፊት ሌላ ሚስት ነበረችው። ከዛ ሚስት አራት ልጆች ወልደዋል። አንድ ሴት እና ሶስት ወንድ ማለት ነው። ከዛ በኋላ ያቺ ሚስት ያው የመጀመሪያ ሚስቱ ያማታል። ህመሟ ምን እንደሆነ አይታወቅም። በቃ አይታወቅም። ቁርአን ቢቀራበት የፈለገ ቦታ ቢወሰድ ልጆቿን ጥላ ነው የምትሄደው። ያው የድሮ ሰው መድኃኒት ምናምን አይጠቀሙትም። ዝም ብሎ ነው ባየ እንትን ነው የሚወልዱት እና ስለሚወልዱ በቃ ልጆቹ በጣም ልጅ ናቸው። ጥላ ነው የምትሄደው ምናምን ነገር። አባቴ በጣም ተቸገረና እንደተነገረኝ ማለት ነው። እና ቤተሰቦቹ በቃ ማግባት አለብህ፣ ሙስሊምም ስለሆነ ይፈቀዳል፣ በእንትንም በቃ ማግባት አለብህ፣ ሌላ ሚስት አግባ፣ እነዚህ ልጆችንም የምትይዝልክ እሷ ጤናዋ እስከሚመለስም ድረስ አንተም ሌላ በቃ እርሻም ስለሚታረስ ብዙ ነገር ስለሚያስፈልግ ወንድም ልጅ ነው፣ ለዛ ማግባት አለብህ ተብሎ እንትን ይደረግና የሚያገባትን ሴት መፈለግ ምናምን ይጀምራሉ። በቤተሰብ ያው ድሮ እንትን ነውና ከዛ ስፈለግ እንደ ድንገት የእሱ እህት፣ የአሁኑ አክስቴ የሆነችው የእሱ እህት የኛ የእናቴ ቤተሰብ ሰፈር ታገባለች። ከዛ እዛ ደግሞ እናቴ ሰው ጠልፏት፣ ይሰማሻል አቡ? አዎ፣ እናቴ ሰው ጠልፏት እዛ በቃ ልጁ ዱርዬ ነው ምናምን አይሆንሽም አይሆናትም ተብሎ ወደ ቤት ተመልሳ ነበረ እና ወደ ቤተሰቦቿ ተመልሳ ነበረ። ከዛ በቃ እሷ ልጅ በጣም ጥሩ ናት፣ እንደዚህ ተጠልፋ የተመለሰች ሴት አለች እና ትሆናለች፣ በጣም ጥሩ ቤተሰብ ልጅ ናትና ማግባት አለብህ ተብሎ ከዛ እናቴን ያገባታል። እናቴን ሲያገባት ጀምሮ ያው በሙሽርነት እንደገባችው እንደ ሙሽራ እንኳን ትሪውን ከባሏ ጋር ይዛ ምንም የበላችው ነገር የለም። ያው ልጆቹን ነው እንትን ያለችው። እሷም ልጅ ናት። በዛው ሲነገረኝ እዛውም ያው ሲኖሩ እኔን ትወልዳለች። እኔ ለእናቴ የመጀመሪያ ልጇ ነኝ። እኔን ትወልዳለች። እነዛ ልጆችንም ታሳድግለታለች። ያቺ ሚስቱም በቃ ህመሙ ምንም አልታወቀም። አራስ ቤት አትገባም። ያቺ የመጀመሪያ ሚስት ለቅሶ ቤት አትገባም። ደም ማየት አትፈልግም። በጣም አስቸጋሪ ነበረና በቃ ብቻ እሷ ልጆቿን እንደ ልጆቿ አርጋ ነው የኔ እናት ስታሳድግ የነበረው። ያቺ በቃ ወደ ቤቱም አትመለስም። ስትኖር ስትኖር እንትን እኔ እወለዳለሁ። ከተወለድኩ በኋላም እናቴ እኔንም ያው ልጆቿን ሌሎቹም እያፈራችው ቤቷንም እየያዘችው ብቻ እንደዛ ስትኖር የነበረው ይሰርባታል አባቴ። እኔ ያው እኔ ልጅ ሆኜ ባላቅም አሁን ካደግኩ በኋላ እያደግኩ እያደግኩ ሲመጣ በጣም ነው በቃ የሚናገራት፣ በጣም ነው የሚሰርባት፣ በጣም ነው የሚያንቋሽሻት እና የሆነ በቃ አግብተሽ ወጣሹ ድንግል የለሽ ምናምን የሆነ ብቻ እንደዛ እንኳን እንደ እናት ሆና ልጆቹን እያሳደገችለት እዚ ጋ ልጅ እየወለደችለት በጣም ነው የሚሳደባት። በጣም ነው በቃ ብቻ ስድብ የማይሰደብ ስድብ ለሚስት ሚስቱን ሰው ባል የማይሰርባት ስድብ ነው ሁላ የሚሰርባት ማለት ነው። ያንን ሁሉ ትችልና እናቴ ያው ተጠልፋ መጀመሪያም ደግሞ ከዛም ስለተመለሰችው እኛም ያው አራት ወንድሞችን ወልዳለች። ያው ከኋላ ተከታትሎ ማለት ነው እንደዛ ነገሩ እየቆየ ሲሄድ ከዛ ትችላለች ሁሉንም ነገር። ያው ቤተሰቦቿ ደግሞ እናቷ አትፈልግም ነበር መጀመሪያም ከዛ እንድትወጣ ነበር የእሱን ጸባይ ስታቅ፣ ግን አትሄድም እናቷ ጋም በቃ ሰው ጋር አትሄድም፣ ለማንም ችግሯን አታወራም። ልጆቿንም የነዛም ልጆች እንደ ልጆቿ አርጋ እያሳደገች እየለፋች እንትን እያደረገች ነው እና።
ብቻ ይናገራታል፣ ያራክሳታል፣ ምን እላታል። ያው እኔም አርጋለሁ። ሳድግ ነፍስ እያወቅኩት በቃ ነፍስ እያደኩ እያወቅኩ ሲመጣ፣ እያደኩ ነፍስ እያወቅኩ ሲመጣ ስድቡ በቃ እንትን እያለ እንትን መጣ ማለት ነው። እኔም ጀመረኝ። እኔም በጣም ይናገረኛል። ለምን እንደሆነ አላውቅም። እኔ አንዳንዴ አባቴ አይደለም እንዴ ሁላ ነው ምለው። በጣም ነው የሚሰርበኝ። በቃ እንትን ይረግመኛል፣ ይሰርበኛል፣ ያንቋሸኛል። ብቻ እኔ በቃ ይሰርበኛል እና ለምን እንደሆነ አላውቅም። እኔ ልጆቹን እነዚህን እየጠራቸው እናቴ የሰራችው ምግብ መድኃኒት ታበላቸዋለች። መጀመሪያ እናትና ልጅ ይቅመሱ ይላታል። እናቴ ግን ወፍጮ ቤት እየሄደች ከገጠር ወደ ከተማ ሄዳ ነው እህል አስፈጭታ፣ አካባቢ ሰው ሁሉ ያውቃል። እናቴ በጣም ጥሩ ሰው ናት። እና እንደዚህ ፈጣሪዋን የምትፈራ ሚስት አግኝተ አንተ እንዴት ነው እንደዚህ አራት ልጆች ይዛልክ፣ ልጆች እየወለደችልክ፣ እንደዚህ ቤቱን ቀጥ አርጋ ይዛልክ፣ አንተም ለምንድን ነው እንትን ማትለው? ብዙ ሰው ይመክረዋል፣ ብዙ ሰው እንትን ይለዋል። ምንም ነገር አይሰማውም። ምን እንደሆነ አላውቅም። እኔም ጀመረኝ ማለት ነው። በቃ እያደኩ ሲመጣ እኔ ነኝ ነፍስ ያወቅኩት ከእናቴ ላይ እንትን በቃ የነዛ ልጆች ነው ደም የምትበይ ይለኛል። ለስራ ደርሼ አይደለም፣ ትልቅ አይደለሁም፣ ልጅ ነኝ። ግን በቃ የነዚህ ልጆቹ የዛ ሴትዮ ልጆች እየጠራ የእነሱን ደም ነው የምትበይው። እናትና ልጅ ቁጭ ብላችሁ ነው የምትበሉት። የምትለፋው እናቴ፣ የምትሰራ እናቴ፣ ልጆቹ ምንም አይሰርም። አንድ ሴት ናት። ሴቷንም ምን አገባሽ ልጅሽ አይደለችም የፈለግኩበት ወስዳለሁ ብሎ ወስዶ ዘመድ ቤት አስቀምጧል አዲስ አበባ። ማንም የለም። ወንዶቹ ደግሞ የኩሽና ነገር ገብቶ መስራት አይችሉም። እናቴ ናት የምትሰራው። እናቴ እንደዚህ አይነትም ሰው የምታዝ ሴት አይደለችም። እንኳን እነሱን እኔም እንኳን አታዘኝም። በጣም ፈጣሪዋን ፈርታ ብዙ ጊዜ እኔ እንኳን አኮርፈዋለሁ። ለምን ምግብ እነሱ ቀድመሽ ትሰጪዋለሽ ምናምን እያልኩት የሆነ ነገር በቃ እስቲ ይሄ ሽሮ ጨዋለ ቅመሱ ምናምን ብላ እንደዚህ እንትን አርጋ ስትሰጥ እኔ አኮርፈዋለሁ። ከዛ አንድ ቀን ልጄ እኮ አንቺ እኮ 9 ወር በሆዴ አርግዤ የወለድኩሽ ልጄ ነሽ፣ ምንም ብትናደድብኝ እንትን ነው እነሱ ፊት በቃ እናቴ ራሱ እነሱ እንዳይከፋቸው እነሱ እንዳይሰማቸው እኔን እንኳን እንትን የምታረግ እናት፣ እሱ ግን እዛ ጋር ይሰርባታል። በጣም ነው በቃ እህል ስትሰራ እሷ ትቅመስ መጀመሪያ ነው ምላት፣ ትቅመስ። እኔን ካደኩ በኋላ ደግሞ እኔም እንዲቀምስ ከእናቴ ጋር እኔ እንዲበላና ትንሽ ሰዓት ከቆየም በኋላ ልጆቹ እንዲበሉ ማለት ነው። እና እንደዚህ በቃ በጣም ነው እኔ ብቻ ምን እንደምል አላውቅም። በጣም እንትን ይላል። እኔ ይሄን ይሄን እያየው መጣው። በጣም ይሰርበኛል። በጣም በቃ እኔ እንጃ የእነሱን ደም ነው የምትበይ ይለኛል። እነሱን አቆላምጦ ሲጠራቸው እኔ እንደው ሂጂ ወደዛ አንቺ ቆሻሻ በሞትሹ ምናምን ይለኛል። ሙቺ አይንሽን ላይ አልፈልግም በቃ እዚህ ብቻ ብዙ ነገር ነው የሚለኝና እናቴ ስር ነው የምደበቀው። እንደዚህ ሲለኝ በቃ እንትን ይላለው እና እናቴ ዝም ብላ እኔን ቅስሜ እንዳይሰበር እያየችኝ ልጅ አይደለሁ እጓጓለሁ። ልጆቹን በቃ እያቆላመጣቸው እንትናዬ እንትናዬ ኑ ከኔ ጋር እና የእናንተን ደም እኮ ነው የሚበሉት እነዚህ የትኛ የደረሱ ልጆች አሏትና ነው የእናንተን ደም ነው የምትበላው። እናትና ልጅ እንገላገላቸዋለሁ። ቆዩ ትሞታሉ ሁለቱም፣ እኔ ጨርሳቸዋለሁ። HIV በቃ ብዙ ስድብ እኔ እንጃ ይሄ ሁሉ ስድብ እኔ እንጃ። እናቴን እንኳን ድንግል ልጆቹ ፊት ቁጭ ብሎ ምን አገባቸው ልጆቹ ስለ እሱ ስለ እንጀራ እናታቸው እና ድንግል የላት ለልጆቹ ነው የሚነግራቸው። ወንዶች ናቸው እነዚህ ልጆች፣ ነገ ትዳር ህይወት ይይዛሉ። ድንግል የላት እቺ ሻርሙጣ፣ እቺ ጋላሞታ እናቴን ብዙ ነገር ይላታል። እኔ ያንን ይሰማለሁ። ልጆቹ ያንን እየሰሙ አባቴ ትሞ አንዱ ልጅ ሌሎቹ ጥሩ ናቸው ሶስቱ፣ አንዱ ግን አባቴ ከምናገረው እንትን ይዞ ነው መሰለኝ በጣም መርዛማ ሆነ። በቃ ልጁ ልጅ ስለነበረ እናቱን እናቴ አስወጣች ሁላ ነው የሚመስለው ልጁ። አሁን አርጎ ነው እንጂ ያወቀ በፊት እናቱ በቃ እናቴ ላይ ላዩ ደርቦ እናቱ ከዛ በፊት ነው ጤነኛ ስላልሆነች ነው ትዳር የያዘውና ከቤት ቀድማ ነው የወጣችው። ልጁ ግን የያዘው በቃ እናቴን አባቴ እንደዚህ ስል እናቴን በቃ ይቺ ናት ያስወጣችሁ ብሎ ሁላ አባቴ ትሞት አላችሁ ብለዋል። እናንተ እንትን ትላላችሁ፣ ማንም ከዚህ ቤት ወጥቶ ማንም ተቀምጦ አይበላም፣ አላህ ይውሰድሽ ይላታል። የምታበላትን ሴት እንኳን ይሰርባታል እናቴን ራሱ። እኔ ይሄን ሁላ ነው ማየው። በቃ አባቴ የሚለውን ነገር ሁላ ነው ልጁ የሚለው ለእናቴ። ከዛ እያየው እንትን ይላለው። አባቴ ግን የበለጠ ደግሞ የአባቴ ነው የጎዳኝ። እኔ በቃ እኔን ይሰርበኛል፣ ይናገረኛል። አቡ እውነት ከምሽቱ በቃ 12 ሰዓት ሲሞላ የገጠር ልጅ ስለሆነ ከብቶች ምናምን በጎች ደግሞ ቤት ነው የሚገቡትና በጎቹ ሲገቡ እኔ 12 ሰዓት ላይ ከበጎቹ ጋር ነው የምገባው፣ ወደ በጎቹ የሚታሰሩበት ጨለማ ቦታ። እዛ በሩ ይዘጋል፣ እዛ ውስጥ ይደበቃለሁ። ከምሽቱ 4 ሰዓት ወይ 3 ሰዓት እሱ ሲተኛ ነው እናቴ መታ የምትቀሰቅሰኝ። እናቴ ወስዳኝ ነው የምታስተኛኝ። ሌሊት አባቴ ሳይነሳ ነው እየተባነንኩት የምነሳው፣ መጥቶ ይመታኛል እያልኩ ማለት ነው። በቃ በጎቹ ውስጥ ነው የምደበቀው። እዛ ነው እንቅልፍ የምተኛው። እናቴ በጎቹ እየረገጡ ልጄን ይገሉብኛል ብላ በባትሪ ተደብቃ መታ ታየኛለች። እናቴ ስትመጣ እሱ ይህንን ባትሪ አይቶ እንዲመጣ ፈልገሽ ነው የመጣሽብኝ፣ እንዳታይኝ በቃ ብሞትም ልሙት፣ እኔ ማንም የለም ማንም የለኝም አልፈልግም ምናምን እላታለሁ። እና እኔ ጋር መታ ለማየት እኔ ምላትን ነገር እንትን ትላለች። እኔ ሳቅቃለሁ መጥቶ ይመታኛል ብዬ በቃ ማታ ነው በቃ እንደዚህ መድኃኒት አበላሻለሁ፣ እገልሻለሁ። በቃ በጣም ብዙ ዛቻ ስለሆነ እፈራለሁ። ቀን ስሯጥ ስሯራጥ ስደበቅ ውላለሁ የቱም ቦታ።